ሴት ማውራት የሚፈራ ወንድ ነው። በጣም ጀግና ነኝ ጨዋ ነኝ አትበሉ። ብዙ ጀግና የሚባሉ ሰዎች የሆነ ቦታ ወድቀው ታይተዋል። በዚህ ዘመን የምታምኑት ሰው ራሱ ብዙ ባታምኑት ጥሩ። መተማመን ከሌለ ማህበረሰብ የለም፣ ትዳር የለም፣ ህይወት የለም፣ መንፈሳዊ ምንም ነገር የለም። ሚስትህን ደህና አርጋት፣ አንተም ደህና እንድትሆን። ሚስትህ ደህና የምትሆነው አንተ ደህና ከሆንክ ነው። አንተ ደህና የምትሆነው ሚስትህ ደህና ስትሆን። ሁለንተናዊ እድገት የሚባለው በትዳርህም ስታድግ፣ በ social life ም ስታድግ፣ በ marriage ም ስታድግ፣ በኢኮኖሚም ስታድግ፣ በመንፈሳዊ ነገርም ስታድግ። ሴቶች ተሳስተሽ ለባለቤትሽ እንዳትናገሪው አፍሽን በደንብ መያዝ ያለብሽ ነገር። ከዛ በኋላ ባል አይኖርሽም፣ የሆነ የሚበቀል ጠላት ነው የሚኖርሽ። ሴት ማውራት የሚፈራ ወንድ ነው። ምንም ያስፈራው ነገር የለም። ባለትዳር ከሆነ በቃ ጨርሰዋል፣ ጣጣውን ጨርሰዋል። መረብ የምትዘረጋው እስክታገባ ነው። ከዛ በኋላ መረብህን ሰብስበ ከዛ በኋላ በዛ መሄድ ነው። ነገር ግን ያላገባ ሰው ከሆንክ ፈሪነት ብቻ ትዳር ያሳጣል። ሴትም ከሆንሽ እንደዛ እና የሚፈራ ቦታ አለ፣ የማይፈራ ቦታ አለ። ፈሪም ብትሆን ሰው ጨዋ ነው አይልህም። ጨዋ ነው አትባልም፣ ጨዋ ነሽ አትባይም። እና ይሄ ደፋር መሆን ከብልግና ጋር አይገናኝም። ማውራት የምትፈልጉትን ሰው አውሩ፣ መግባባት የምትፈልጉትን ሰው ተግባቡ። ባለትዳሮች ከሆናችሁ ደግሞ በገደብ። በጣም ጀግና ነኝ ጨዋ ነኝ አትበሉ። ብዙ ጀግና የሚባሉ ሰዎች የሆነ ቦታ ወድቀው ታይተዋል። በጣም የሆነ ቦታ ጀግና የሚባሉ ሰዎች እሷማ ጀግና ናት፣ እሷ አትታሰብም። በታሪክ ጥናት ተጠንቶ ሴት ልጅ ከወንድ ጋር ጓደኛ ብትሆን ከዛ ሰው ጋር የመውደቅ ዕድሏ ምን ያህል percent ነው ተብሎ research ተሰርቶ የሚያስደነግጥ ነገር ነው የወጣው። እና ከዚህ ልጅ ጋር ያለሽን ነገር አቁሚ ተብላ ወንድሜ ነው እኮ ሌላ ታሪክ የለውም ብላ ከዛ ሰው ጋር ደግሞ የሆነ ነገር ጋር ተይዛ ታውቃለች። እና ባለትዳር ስትሆኑ ያው boundary ይኑራችሁ። አንተ ስለማጽናናት ነው ስለማረጋጋት ነው። ሴት ልጅ ስታጽናናት ፍቅር ይዛታል። Of course ምንም ጥያቄ አንተ ሚስትን ነው ማጽናናት ያለብህ እንጂ የውጭ ሰው ስታጽናና ስለሚያጽናናኝ ነው ብላ ደግሞ ልትወድ ትችላለች። ከወደደችው በኋላ መርዝ ጠጣለሁ ብትል ምን ልትሆን ነው? ሴቶችም እንደዛ እና ልረዳው ብዬ ነው ልረዳው ብዬ ነው ፍቅር ልሰጠው ነው፣ በጣም ያሳዝናል። ማንሽና ነው አንቺ የምታዝኚለት? አዎ ካዘንሽለት የሆነ ገንዘብ መስጠት እዛው በርቀት ያው ውስጣችሁ ተሰክተው ገብተው የማይወጡ ሰዎች አሉ። እንዳትውጣቸው አይዋጡም፣ እንዳትተፋቸው አይተፉም። እዚህ ጋር እንቀው የእውነት ነው የምነግራቸው። ያው የሚያውቀው አይደለዛ እኮ አይደለም ስለማውቀው ነው የምነግራቸው። በቃ ለስለስ ብሎ ገብቶ በቃ ከዛ ቤትን ለመበጥበጥ በጣም ሰላም voice እኮ ነው ያውቃል። Record በየዋህነት በቅንነት ያደረገችውን ነገር ጠምዝዞ ሚስት እኮ እስከዚህ ድረስ ከኔ ጋር ታወራለች። እሱ ማን ያምናል? በዚህ ሰዓት ለምሳሌ አንተ ጨዋ ናት የምትላት ሚስት ካንተ ጋር ስለ sex open ሆና የማታወራ ሴት ከሆነ ሰው ጋር በቃ እንዲህ አድርግ እንዲህ አድርግ ብላ ስትመክሮ ብታይ አንተ ታምናለህ? አታምንም። አንቺ ታምኛለሽ? አታምኝም። ስለዚህ ባለትዳሮች ከሆናችሁ boundary ይኑር። እንደሱ እኮ ፊቱ አይፈታም ብትባል ይሻላል። ፊቱ አይፈታም ብትባል ይሻልሻል። አለበለዚያ በጣም ከባድ ነው። ሰዎች ያው ሲገቡ ለስለስ እንደሚሉት አይደለም። ውጣልኝ በታሪክ እንደፈለክ ማስገባት ትችላለህ፣ እንደፈለክ ግን አታስወጣቸው። እና የማትፈልጉትን ሰው ብዙም ያን ያህል ፊት ባትሰጡ አጉል በቃ ተወዳጅ፣ አንዳንድ ሰዎች ተወዳጅ በቃ እኔ እኮ ቆንጆ ነኝ፣ እኔ ተወዳጅ ነኝ፣ ምን ይጠቅማል? ዓለም ሁሉ ቢርበሰመስልህ ምን ያደርግልሃል? ምንም ነፃነትን ከመንሳት ውጭ። ወንድ ሁሉ ቢነጠፍልሽ ምን ያደርግልሻል? መጀመሪያ እኮ በቃ ጨርሳለች። አንድ ሰው ጋር ነው የምተኘው፣ አንድ ሰው ነው ባለቤቷ። ቆንጆ ሆነሽ ብትባል ምን ያደርግላታል? ምን ያደርግልሃል? ዝና እኮ እንደው ለማያውቅ ብርቁ ለሆነ ሰው ነው፣ ግን ምንም የሚጠቅመው ነገር የለም። እና ወንድም ከሆንክ ብዙም ያን ያህል ወጣ ወጣ ባትል፣ ሴትም ከሆንሽ እንደዛ። በተለይ ይሄ ገደብ ቢኖራችሁ፣ በተለይ በዚህ ዘመን ሰው ችግር አለበት ማለት ሁሉም ማለት አይደለም። በተለይ አንዳንድ ሰዎች እኔ ሴጣን ይሁን ምን እንደሆነ አላውቅም። በተለይ ባለትዳር ቤት ለመበጥበጥ ለምን እንደሆነ አላውቅም። በመተት እጃቸው አያርፍም፣ በነገር ህይወታቸው አያርፍም፣ ምላሳቸው አያርፍም። ጥያቄ ፈጥሮብህ ይሄዳሉ። ከዛ አንተ እሱን ለመፍታት 10 ዓመት ይፈጅብሃል። ወርውረው ይሄዳሉ። ከዛ በኋላ አንተ 10 ዓመት ይፈጅብሃል። የእውነት እኔ እንግዲህ እናንተን አላውቅም። በቃ ጣል አድርገው ይሄዳሉ። እንዴ ምን አባቷ ፊት አትስጣት ይልሃል። ከዛ አንተ ወንድነት ወኔነት አለ። ከዛ ከራስህ ጋር እየጣላ ነው የምትኖረው። አንቺም እንደዛው። እና መስመር በቃ መስመር። እኔ እናንተ ቤት በመጣ እንደ ራሴ ቤት act አላደርግም። ለምን? እንግዳ ነኛ። እናንተም እኔ ቤት ብትመጡ በቃ እንደ አባወራ act አታደርጉ። ለምን? እንግዳ ነካ። እንደ እንግዳ ተስተናግደ ክብርን ጠብቀው ትሄዳለህ። ሰውም እናንተ ቤት እንደዛ ቢሆን፣ ገደብ ቢኖረው፣ ቤት ስነ ስርዓት ቢኖረው፣ ቤት ደግሞ ስነ ስርዓት የሚኖረው አንተ ቤትን ስነ ስርዓት ስታስይዘው ነው። አንቺ ቤትሽን ስታከብሪ ነው ሰው ቤትሽን የሚያከብረው። አንቺ ባልሽን ስታከብሪ ነው ሰው የሚያከብረው። አንቺ ስታከብራት ነው ሰው የሚያከብራት። ሰው ፊት ለፊት ከፍ ዝቅ አድርገህ የምትሰድባትን ሴት አክብሯት ባለቤቴ ናት ብትል ከየት ያዩትን? ስለዚህ ይሄ boundary ን የመሰለ ነገር የለም። ገደብ ገደብ እና በተለይ በዚህ ዘመን የምታምኑት ሰው ራሱ ብዙ ባታምኑት ጥሩ። እኔ የሆነ ሰው በተለይ ስልክ record ሲያደርግ ሰምቼ ለምንድን ነው record የምታደርጊው አልኳት።
Why? ለምን እንዲህ ያለኝ ለማለት ምንም ያልኩሽ ነገር እኮ ላንቺው ነው ማወራው፣ ግን ለምንድን አይ ሌላ ጊዜ መልስ ነው አይደረግም እንደዚህ። በቃ ቆምኩ አቆም። በቃ እኮ ረጅም ዓመት እኮ ማቅ በጣም እማምናት አይነት ሴት ናት እና በሆነ ነገር ብቻ ጠረጠርኩና ለምንድን ነው record የምታደርገው? ድንግጥ አለች። ስለዚህ ሰው ድምፅህን ራሱ ይቀዳል። በዚህ ዘመን እዚህ ጋር ስልክ አምጥቶ እዚህ ስልክ ይቀዳል። ከዛ ጉድ ሲወጣ ቻው። እና የምታምኑትን ሰው ብዙ ባታምኑ። እኔ ለዛ ነው በጣም ስጋዬን ራሱ ያን ያህል ብዙ አላምንም ያን ያህል። እና የምታምኑትን ሰው ባታምኑ መርዝ ብያቸዋለሁ አይደለ? ጓደኛ የተባለች ልጅ መርዝ ምናምን አዘጋጅታ ብላ ብላ መጣች። ከዛም ታውቃለች፣ እኔ ደግሞ ያን ያህል ምግብ ላይ እንትን አይደለሁም እና ከዛን ብላ አንተ እኮ ለራስህ ብላ ልክ ሲበዛ አይ በቃ አስቸኳይ ጉዳይ አለ ይሄን ጨርሼ ልምጣ አልኩኝ። ጠርተውኝ አንተ ሰውዬ ያቺ ልጅ ምንድን ነች? አይ እንደ ጓደኛዬ ይሁን ብላኝ ነበር፣ አብረን አንሄድም አይሆንም ብያታለሁ። አረ መርዝ ይዛ መታ ቆሻሻ መጣያ ወይ ሽንት ቤት የቱ ጋር ነው ብላ ነው ምግቡን እዛ ውስጥ የጣለችው። ተጠንቀቃት መርዝ ነው ብለን እኮ ስንፈልግ ነበር አለ። ያ የኔ ስራ አይደለም የእግዚአብሔር ስራ ነው። ግን ያው መጠንቀቁ ብዙ አይከፋም እና የምታምኑትም ሰው ብዙ ባታምኑት። ይህን ስላችሁ ግን አደራ ሁሉንም ሰው አትመኑ አይደለም ነጥቤ። እምነትን የመሰለ ነገር የለም። መተማመን ከሌለ ማህበረሰብ የለም፣ ትዳር የለም፣ ህይወት የለም፣ መንፈሳዊ ምንም ነገር የለም። መተማመን ጥሩ ነው። ግን እሱ እጅህን በያዘበት መጠን አንተ ደግሞ ቢያንስ ቢለቅ እንኳን ከቻልክ ለመዝለል ከቻልክ የሆነ ነገር ለማድረግም ጭምር። እግዚአብሔር እንኳን ዝም ብላችሁ እመኑ አላለም። ስነ ፍጥረት አስቀምጧል። ከዛ መጽሐፍ ቅዱስ አስቀምጧል። እንግዲህ እግዚአብሔር ነበር አይደል ዝም ብለህ እመነኝ ሊል የሚገባው፣ ግን እንደዛ አላለም። መጽሐፍ ቅዱስ አስገብቷል። ስነ ፍጥረት ያለ reason አይደለም የምናምነው፣ ስላየነው ነው፣ ስለዳሰስነው ነው፣ ስለምናውቀው ነው የምናምነው። ስለዚህ ሰው ከሆነ ደግሞ በመጠን አንዳንዶቹ ለዛ ልባቸው ክትክት የሚለው እኮ እሷን በታሪክ አልጠረጥረትም። እኔም አንድ ጊዜ ጓደኛ የነበረችና ሰው ሰላም በይ ብላት ወንድ ከሆነ ሰላም አትልም፣ ከመሸማቀቋ የተነሳ አንገት ከመድፋቷ የተነሳ ከአራት ሰው ጋር ነው cheat ያደረገችው። እኔ አይምሮዬ መቆጣጠርና ማመን እስከሚከብደኝ ድረስ ከሰው እኮ ከአንድ ሰው ጋር ይማግጣል፣ አራት ሰው ጋር this much ምንድነው point ኡ እስከምል ድረስ። እና በተለይ በቃ ከዛ ጊዜ በኋላ እውነትን balance ማድረግ ጀመርኩ። የሚታመንም ሰው እንደማይታመን ከዛ በኋላ balance 100% አለማመን። ይሄን ግን ስላችሁ አደራችሁ። አሁን አንዳንድ ሰው በቃ የወስደውና ከዚህ በኋላ አላምናትም አላምነው no፣ እሱን አይደለም ነጥቤ። እኔ እንደምፈልገው አድርጋችሁ ተረዱኝ። ነጥቤ ምንድነው? በመጠን ይሁን ነው። እመኚው ውደጂው ምንም ችግር የለውም። እመናት ውደዳት ችግር የለውም። አንድ ቀን ግን ከዛ መቼ ወደ ላይ በጣም በራክ ቁጥር እንደ እግዚአብሔር ካመንካት እንደ እግዚአብሔር ካመንሽው ከዛ በኋላ ከፎቅ ላይ እንደመከትከት ነው፣ ምንም እንዳይተርፍ ያደርጋል። ሰውን እንደ ሰው እመኑት፣ እንደ ሰው ውደዱት። ከዛ በተረፈ ደግሞ ሚስትህን ጠብቃት። ባል በነገራችን ላይ ሚስቱን እንዲጠብቃት ጭምር ነው እግዚአብሔር ያዘዘው ነው አይደለም? አዎ እንዲጠብቃትም ጭምር ነው። አዳም እኮ ትንሽ ክፍተት ፈጥሮ ነበር። እሱና እሷ መካከል ክፍተት ነበር። ሶስተኛ ጓደኛ ነበር። ማን ነበር? እባብ ነበር። ግን ከገነት አስወጣቸው፣ ወደ ገነት አላስገባቸውም። አንዴ ከትዳሯ አፋቷት፣ ግን መልሶ አላስታረቋትም። ልጅቷን ፈታ አድርገው ቁጭ አደረጓት። ሚስቱ ጋር አለያዩት። በቃ ከዛ በኋላ ሰውየው ቁጭ ብሏል፣ ይኸው ሚስት እየፈለገ። ቤተሰብ እኮ ትላንትና ተረባርቦ እሱን ትዳር ያፋታው ቤተሰብ አሁን አጠገቡ የለም። እና እናንተም ይሄ ትዳሩን ይሄ ምንም value የሌለው ዝም ብሎ ከወንድ ጋር እንደመገናኘት አታርጉት። ያው የእግዚአብሔር ስጦታ ነው። በእጅ ያለ ወርቅ ከምን ይቆጠራል ይባላል። አዎ በእጅ እያለ ነው የሚናቀው። ከተጣለ በኋላ ብቸኝነት ምን እንደሆነ ባዶ ቤት ውስጥ መውጣት፣ ባዶ ቤት ውስጥ መግባት ስታበዛ፣ ብቻህን መኖር፣ ብቻህን መብላት፣ ብቻህን መውጣት፣ ብቻህን መግባት፣ ይሄ እየተደጋገመ ሲመጣ ለካ ምንድነው value ዋ? የቤት ሰራተኛ እንኳን ትቆጫለች እኮ አልኩ። 6 ወር ደሞዝ በልታ የኖረች ሰራተኛ እንኳን እንኳን አጥንት ውስጥ ተሰክታ ከአንተ ጋር የኖረች ሚስት ቀርቶ፣ እንኳን ውስጥሽ የገባ ባል ቀርቶ፣ እንኳን እግዚአብሔር የሰጣት ትዳር ቀርቶ የሆነ ሰው ሲወጣ ይቆጫል አይቆጭም? የሆነ ሰው መሆን ታውቆ ተግባብታችሁት ሊሄድ ነው ብሎ ሲላችሁ ይረብሻል አይረብሽም? ይረብሻል። ስለዚህ በተለይ marriage ኣችሁን አክብሩና አንተም እሷን እየጠበቅሽ አንቺም እሷን እየጠበቅሽ ልክ ሶስተኛ ወገን ደግሞ በቤተሰብም በዛም በዛም ሲመጣ ትንሽ በገደብ፣ አዲስ ነገር ነውና ያስደነግጣል። አንድ ሀብታም ጓደኛ ወደ እናንተ ቢመጣ ደንገጥ ማለታቸው አይቀርም። ሀብታም ተግባባን ብር ያበድረናል ምናምን፣ ሊያበድርም ይችላል። ቤቱን በጥብጦ ሊሄድ ይችላል። ብር ሰጥቶ ሰላም ተቀብሎ ነጥቆ ሊወጣ ይችላል። አንዳንድ ጊዜ እኮ አለ ሁለታችሁ መካከል አንተና ይሄን ህንፃ ከገነባችሁ ህንፃው መጥቷል፣ ሰላማችሁን ግን ነቅሎ ይወጣል። አዎ በጣም ካልተጠነቀቅ መኪናው መጥቷል። መኪናው ሲመጣ ግን የሆነ ነገር ንቅል አድርጎ ይዞ ይወጣል። እንደዛ ሆኖ ያውቃል። አግኝታለች፣ ብር አግኝታለች፣ ራሷን ግን አታለች። ብር አግኝቷል፣ አዎ፣ ግን ራሱን አጥቷል። ብሩ ማግኘት ግን የሚጠቅመው መቼ ግን ራሱን ያለ። ስለዚህ በተቻለ መጠን ብትጠብቁትና ቤታችሁን ደግሞ ባትንቁ፣ ትዳር የእግዚአብሔር ስጦታ ስለሆነ ባትንቁት፣ ብታከብሩት። አንተም ከሚስት የሆነ ክብርን ፍቅርን ማግኘት ከፈለክ ያ በጥንቃቄ ቤትህን በጥንቃቄ ብትይዘው ቤትህን ምን ይባላል እኮ ማሩን ከፈለክ ቀፎውን ምን አትበለው አትረብሸው ይባላል። ማሩን ከፈለክ ቀፎውን አትበጥብጠው ይባላል። አትረብሸው። ቀፎውን ከረበሽከው already ከዛ በኋላ አትቆርጥም፣ ማር አትቆርጥም። በትክክል ማር መቁረጥ ግን ከፈለክ መጀመሪያ ተጠንቅቀ ቀፎውን ሳትረብሸው የትዳሩን ሳትበጠብጡስ even መውጣት ራሱ ከፈለገ ጥሩ ትዝታ ጥሩ በቃ እኔና እሷ እኮ ጥሩ ነገር አሳልፈን ነበር። እስከ ዛሬ የገዛሁልሽን ልብስ እንዳለ ሰብስበሽ አንጪ። ምን ልታደርገው ነው? ልብስ ቤት አትከፍትም። አዎ እስከ ዛሬ ድረስ የገዛሁልሽን እንትን እንዳለ ስጦታዎች አንጪ፣ ሽቶቹን አንጪ ምናምን እስከ ዛሬ ያረኩልን ሰብስበ አንጣው፣ የእንትኑን ብር መልስ፣ እንትኑን ብር መልስ። ለወደፊት መቀጠል አስባችሁ ነው ማቆም አስባችሁ ነው? አዎ ስለዚህ ይሄ ስለማይታወቅ እንደው ባትናገሩ እግዚአብሔር ቀጥሉ ካለ እየተቆሳሰልክ ልትቀጥል ትችላለህ። እኔ በቃ ጨርሰናል ብለው በቃ አሁን እየተቆሳሰሉ 4 ዓመት ማቃቸዋል፣ 5 ዓመት ማቃቸዋል። ስለዚህ አይታወቅም። ያ ነገር ስለማይታወቅ እንደው መጨረሻውን ሳታዩ በቃ በቃኝ ብለህ ክፉ ነገር ባትናገር፣ አንቺም ክፉ ነገር ባትናገር፣ ቀጥሉ ካለ እነዛ ነገሮች ጠባሳ፣ ጥቁር ጠባሳ ጥለዋል ሰውነት ላይ። ልክ መኖር ስትፈልግ፣ መብላት ስትፈልግ፣ ሴክስ ስታስብ ያ ጠባሳው ትዝ ይላል። ስለዚህ በተቻለ መጠን ቤትን ማክበር ጥሩ ነው ለማለት ነው። ያላችሁ ከወጣችሁ በኋላ ችግር የለም። እስካላችሁ ድረስ ግን ሕግ ስለሚጸናባችሁ ስነ ስርዓት ይዘሽ ለባለቤትሽ የመገዛት መብት ሳይሆን ግዴታ ነው። መብት ሳይሆን ግዴታ ነው ያለብህ። ሚስትህን የመግዛት፣ ለሚስትህ የመገዛት፣ ሚስትህን የማዘዝ፣ በሚስትህ የመታዘዝ መብት። ስለዚህ ትዳር ላይ እያለች አልታዘዝም፣ አልሰማም፣ ሴክስ አላረግም፣ አልወጣም፣ አልገባም አይባልም። እንዴ መብት አለ፣ ግዴታ አለ። የእግዚአብሔር ሕግ አለ፣ የመንግስትም ሕግ አለ። አልታዘዝም ብትል ትገባለህ። እንደ ቅድሙ ማናጀር ከዛ ተምረህ ስነ ስርዓት ይዘህ ትወጣለህ። እንደዛ እንዳይሆን ገብተህ ከምትማር ብልህ ከሰው ይማራል ይባላል። ሞኝ ከራሱም አይማርም። ስለዚህ ይሄ ነገር ማየቱ የተሻለ ቤት የተሻለ ህይወት እንትን ይላል። ምንድነው የሚለው ይሄ? ማሩን ከፈለክ ቀፎ ምን አትበለው፣ ምን አትበለው፣ አትረብሸው። በቃ ማር መቁረጥ ከፈለክ የቀፎውን ካረበሽከው already እነሱም safe ናቸው፣ አንተም safe። በነገራችን ላይ ትዳር ላይ ይሄ ባልሽንም ደና አድርጊው፣ አንቺ ደና እንድትሆኝ። ሚስትህን ደና አድርጋት፣ አንተም ደና እንድትሆን። ሚስትህ ደና የምትሆነው አንተ ደና ከሆንክ ነው። አንተ ደና የምትሆነው ሚስትህ ደና ስትሆን። ልክ እንደ መኪናችሁ ቁጠሩ። መኪናችሁን ጥላ ስር አቀዝቅዛችሁ ከቢሮ ስትወጡ የቀዘቀዘ መኪና ላይ ትቀመጣለች። ሚስት መኪናን ደግሞ ፀሐይ ላይ አቁምና አግለ መኪና በነደደች ሰዓት ናና ቁጭ ብለህ ረመጥ ላይ እንደተቀመጠ ሰው በቃ መኪናውን ጉልበት የላትም። በነገራችን ላይ ሞተር እስካለመነሳት እኮ ይደርሳል። በጣም ይሄ በተለይ ከዜሮ እንትን በታች ይሄ በጣም ቀዝቃዛ ቦታ ላይ ሞተር ሁሉ አይነሳም። በጣም ሞቃታማ አደገኛ ቦታ ላይ በጣም ከባድ። ስለዚህ ሚስትህን በጣም የለመለመ ቦታ ላይ ስታስቀምጣት በቃ ምቾት እንዲሰማት በገንዘብም በስሜትም በአይምሮም በሰውነትም ደህና እንድትሆን ስጦታ፣ መንከባከብ፣ ፍቅር፣ ጊዜ፣ attention እያንዳንዱ ነገር ስትሰጣት ሚስት ሰላም ነች። ልክ ወደ ቤት ስትገባ ሰላም የሆነች ሚስት እየጠበቀች ነው። ሴትም እንደዛው ሰላም ከሰጠችው በቃ ከተንከባከበች፣ ፍቅር ከሰጠች፣ ካዳመጠችው ከዛ በኋላ የቀዘቀዘ መኪና ላይ ቁጭ ሞተሩም በጣም የሚገርም ድጋሚ መጋል ይኖራል። ድጋሚ ያቀዝቅዛቸው ደግሞ ድጋሚ መነሳት እያቀዘቀዝክ ነው ድጋሚ እንጂ ዝም ብለህ ከዓለም ዓለም አትበርም። ነዳጅ ይፈልጋል። የሆነ ቦታ ትቆማለህ። የሚወዳችሁ ሰው የሆነ ቦታ ላይ ይጠላችኋል። ወረት ይኖራል፣ መሰለቻቸት አለ፣ ምናምን አለ። ከዛ ቆም ትልና ድጋሚ ደግሞ በአዲስ energy ደግሞ ትነሳለህ እንጂ በቃ ነገሮች smoothly ለአንቺና ለሱ በቃ ምንም ሳትነጋገሩ ጸጥ ብላችሁ ካላችሁ ወይ እሱ ጤነኛ አይደለም ወይ አንቺ ጤነኛ አይደለሽ። ጤና አይምሮ ካለው ግን አንቺም ትናገሪያለሽ፣ እሱም ትናገር፣ እሱም ይቆጣል፣ አንቺም ትቆጫለሽ። መረባበሽ አለ፣ መረባበሽ አለ፣ መጣላት አለ፣ መደባበር አለ፣ መሰለቻቸት አለ። ሰው ደግሞ እንደሚወዳችሁ የምታውቁት በችግር ጊዜ ከእናንተ ጋር ከቆመ እንደ ጤነኛ ማሰብ በከበደ ሰዓት አጠገብ ካለች በጣም የምትገርም ሴት ናት። በጥሩ ጊዜማ እንደዚህ ጥሩ ሰውነት እያለማ ማንም ካንተ ጋር ይኖር፣ ማንም ምርጫው ትሆናል። ችግር የምትሆነው እኮ ይሄ መልክ ስታጣ፣ ሰውነት ስታጣ፣ ቁመና ስታጣ፣ ብልትህን ስታጣ፣ ገንዘብህን ስታጣ ማን ነው አጠገብ የሚቆም ነው እንጂ ከጓደኛ ምን አይነት ሰው ነው የምትመርጡት? በቃ ይሄ በችግሩም በየትኛውም ጊዜ አጠገባችሁ የሚቆም አይደለ? በቃ ትክክለኛ ጓደኛ እሱ ነው። ከባልም የትኛው ባል ነው የሚመረጠው? በቃ ይሄ በችግር ቢኖራትም ባይኖራትም ቢያምርባትም ባያምርባትም በቃ ሁሌ የሚወዳት ምንም ብትሆን በቃ ይሄ ማንነቷን የወደደ ወንድ ይወደዳል። ከሴትም ማንነቷን የሚወድላት ወንድ ትወዳለች እንጂ ልክ ትንሽ መንገጫገጭ ሲመጣ፣ ፍቅር ስታጣ፣ ሰላም ስታጣ፣ መረዳት ትቶ የሚበጠብጥ ሰው በቃ መበቀል ነው የምትፈልገው። በቃ እግዚአብሔር ረድቶኝ ነገ ብር ቢኖረኝ ይቺን ሴት እፈታታለሁ፣ ብር ቢኖረኝ ይህ ሰውዬ አጠገብ አልደርስም። መበቃቀል ይመጣል። የሚዋደዱ ሰዎች ካልተጠነቀቁ ከዛ በኋላ ጠላት የመሆን እድላቸው ከፍ ያለ።
ስለዚህ በተቻለ መጠን ይሄ ከእንደዚህ አይነት ተቋም ውስጥ ሰላም የሆነ ህይወት የምትፈልጉ ከሆነ ቀፎውን ሳትረብሹ፣ ቀፎውን ከረበሽኮ ከዛ በኋላ እንትኑን ስለማይኖር ምንድነው የሚለው የምን እድገት? አዎ፣ በጣም ብዙ ሰው የሚከስረው እዚህ ጋር ስለሆነ ነው። አንዳንድ ሰው በገንዘብ ያድጋል፣ አንዳንድ ሰው በአይምሮ ያድጋል፣ አንዳንድ ሰው በቁመት ያድጋል፣ አንዳንድ ሰው በሰውነት ያድጋል፣ አንዳንድ ሰው በትምህርት ያድጋል፣ አንዳንድ ሰው በምላስ ያድጋል፣ አንዳንድ ሰው በመንፈሳዊ ህይወት ያድጋል፣ አንዳንድ ሰው በ social life ያድጋል፣ አንዳንድ ሰው በእውቀት ያድጋል፣ አንዳንድ ሰው በትዕግስት ያድጋል፣ አንዳንድ ሰው በምንም አያድግም። አንዳንድ ሰው በአንዱ ብቻ ያድጋል፣ አንዳንድ ሰው በሁለቱ ያድጋል፣ አንዳንድ ሰው በሶስቱ ያድጋል፣ አንዳንድ ሰው በሁሉም። ትክክለኛ እድገት የሚባለው በሁሉም ስታድጉ። ለምሳሌ መንፈሳዊነት ብቻ ከሆነ of course መንፈሳዊነት ሁሉን ግን ያ ሰው ይረዳቸው ነው። ግን መንፈሳዊነት እያደገ ኢኮኖሚ ቢያድግ፣ ታዛዥነቷ ቢያድግ፣ ፍቅሯ ቢያድግ፣ ጸጉሯ ቢያድግ ችግር አለው አለው የለውም? ምንም ነገር እኩል ቢያድግ ጥሩ ነው። ይሄ social life ላይም፣ marriage ላይም፣ ኢኮኖሚ ላይም፣ ጤና ላይም፣ መንፈሳዊ ህይወት ላይም፣ አላማ ላይም ሁሉም እኩል ቢያድጉ ትጠቀማለች፣ ይጠቀማል። ሁለንተናዊ እድገት የሚባለው በትዳርህም ስታድግ፣ በ social life ም ስታድግ፣ በ marriage ም ስታድግ፣ በኢኮኖሚም ስታድግ፣ በመንፈሳዊ ነገርም ስታድግ። አንዱ ነገር ብቻ ከሆነ አንዱ ነገር ስለሚፈልስ በቃ ደስታ አጣው፣ እርካታ አጣው። እንደ ቅድሙ አይነት ለምንድን ነው የምኖረው ብላችሁ ራሳችሁ መጠየቅ ትጀምራላችሁ። ትርጉም ያለው ህይወት ለመኖር ግን ሁለንተናዊ እድገት ማደግ፣ በሁሉም ላይ እኩል ማደግ። አለበለዛ ከዚህ ቀጥሎ ያለ ስለሚመስለኝ እነግራችኋለሁ። ቀጣይ አድርጊ ነው። አለበለዛ ምንድነው በአንዱ ነገር ብቻ በጣም ወደ ላይ፣ በሌላ ነገር ግን ዜሮ። ከዛ ውጪ እንደው አደራችሁን የምላችሁ ነገር በጣም የምናውቀውና የማናውቀው ነገር አለ። ማድረግ ያለብን የምናውቀው ነገር አለ፣ ማድረግ የሌለብን የማናውቀው ነገር አለ። ሴቶች ተሳስተሽ ለባለቤትሽ እንዳትናገሪው አፍሽን በደንብ መያዝ ያለብሽ ነገር ነው። ከዛ በኋላ ባል አይኖርሽም፣ የሆነ የሚበቀል ጠላት ነው የሚኖርሽ። ወንድ በታሪክ ተሳስተ ሚስትህን ልትናገራት የማይገባ ነገር ነው። በታሪክ በተለይ ሴት አጠገብህ ካለች እመነኝ፣ ከዛ በኋላ እንኳን ሚስት ሆና እህት ሆና መኖር አትችልም። ባልም ከሆነ ምናልባት ዝም ብሎ ይገፋል እንጂ ከአንቺ ጋር በታሪክ የመቀጠል ህልም አይኖርም። ለምን? የሚያስቀጥለውን ሰንሰለት ሰብረሽዋል፣ በጥሰሽዋል። ስለዚህ መናገር የሌለባችሁ በጣም ከባድ ከባድ ነገር አለ። በጣም ከባድ አልኳችሁ። የእናንተን relation እንደዚህ በቃ የሚቆርጠው ከዛ በኋላ ብትቀጥልም በቃ አማራጭ ስለሌለ ሰው እንዳይሰማችሁ መቀጠል ስላለ ቤት ኪራይ የሚከፍል ስለሌለ ትቀጥላላችሁ ለልጅ ሲሆን። ከዛ ውጪ ግን የሆነ ሰዓት ላይ አንተና እሷ የመቀጠል እድላችሁ በጣም አናሳ ነው። ስለዚህ ይሄ አይምሮ የሚነካ ንግግር አትናገሩ። አዎ አንዴ ተናግረሽው ካልተለወጠ ሁሌ ብትናገራት እመነኝ ጭንቅላቷን ነው እየረበሽክ የምትመጣው። በቃ ከአንተ ጋር መኖር አይደለም ከራሷ ጋር እንዳትኖር ነው የምታደርጋት። በተለይ በትዳር ውስጥ ካላችሁ እንደው ያላገባችሁ ሰው ካላችሁ የማይነገሩ ንግግሮች አሉ። ይሄ በቃ ከውስጥ ብጥስጥስ እንትን አንድ ሴት አለች እና ከባለቤቴ ጋር ተጣላን መታሁት እና ተፋብኝ አለች። ከዛ በኋላ ሽማግሌ አልፈለኩም፣ አማካሪ አልፈለኩም አለች፣ ፈታች። አይከብድም? በሷ ቦታ በሷም ለመፍረድ አይከብድም? በጣም ከባድ። ሰው በዚህ ደረጃ ንቆ ከተፋብህ ከዛ በኋላ ይሄን እንዴት ታስረዳ? እንዴት ነው የምታማክረው? ምን ብለህ ነው የምታባብላት? አይ ይሄ እኮ ምናልባት ውሃ ነው አትልም። በጣም ከባድ ነው። ክርስቶስ አይደለችም፣ ሰው ናት። ስሜት አላት፣ አይምሮ አላት፣ ሰውነት አላት። ከዛ በኋላ ምን ብላ ነው የምትቀጥለው? በቃ ይሄ ውስጥ ብጥስጥስጥስጥስ አድርገው የሚጨርሱ ቃላቶች አሉ። ከአንተ ጋር እንኳን ሴክስ ልታደርግ ከአንቺ ጋር እንኳን ብልቱ ሊነሳ እኔ ቢሮ ይሉኛል ጸግሽ ከባለቤቴ ይልቅ ሰራተኞቼ ጋር ብልቴ ይነሳል። በቃ በዚህ ደረጃ ጭንቅላቴን ጎድታዋለች የሚሉ ወንዶች አሉ። They are right። በዚህ ደረጃ ጭንቅላቴን ጎድታዋለች እንኳን ከሷ ጋር አልኩ እኮ ሰራተኛዬን ሳያዝ ከሷ በላይ ስሜት አለ። አይምሮ ለሰውየው ስሜት የሚኖርክ ሰውየው በቃላት ካልገደለ ብቻ ነው። ስለዚህ ሰውን በቃ ለዘላለም ሰባራ የሚያደርገው ቃል መባል የሌለባቸው ነገሮች በጣም መጥፎ የሆኑ በነገራችን ላይ ውስጣችሁ ተቃጥለው ቢጠፉ ይሻላል። ይሄ ውስጣችሁ ሆነው ቃላቶቹ በቃ እንትን ብለህ አቁስሎክ በዛ ጠፍቶ ቢወጡ ይሻላል፣ ወይ ደግሞ የሆነ ቦታ ብታወጣቸው ይሻላል፣ ብታውጭ ይሻላል። መጥፎ ቃላት ግን መባል የሌለባቸውን ነገሮች ማድረግ የሌለብን ነገር ካደረክ ግን ከዛ በኋላ ወይ ሚስትህን አልፈለግካትም ወይ ባለቤትሽን አልፈለግሽም። እኔ ብዙ ጊዜ እላቸዋለሁ ጥሩ ትዝታ ጥሩ ነው። መቀጠል ራሱ ካልቻላችሁ ከሰው ጋር ጥሩ ትዝታን የመሰለ ጥሩ ነገር የለም። መቀጠል ካልቻለ ከቻላችሁ ግን የማይቻል ነገር የለም። አለመቀጠል ከቻለ መቀጠል ይቻላል። ለምን ቅድም ምን ብለናል? ልክ ሰው ሲጨርስ ሃይማኖት እስልምናም ፕሮቴስታንትም ሂንዱይዝምም ብዙ ምንም እምነት ተከተሉ። ለእናንተ እምነቱ ካለ በቃ እኔ ተስፋ የቆረጥኩት ነገር መካከል እግዚአብሔር አለ ብላችሁ ታምናላችሁ። ያኔ ሊስተካከል ይችላል። ያ ሞተ የተባሉ ሰዎች እኔ አገግሞ ቆሞ አይቻልም።
በኢኮኖሚ አፈር ከድሜ በልታለች። እሷማ ድጋሜ በቃ ከዚህ በኋላ ቤት ኪራይ እያዋጣን እንክፈላት የተባለች ሴት አሁን ከተማ ውስጥ መነጋገሪያ ሚሊዮን ሆናለች። ያ በቃ አፈር ከድሜ ተበልታለች የተባለች ሴት በቃ ከዚህ በኋላማ እሷ አይሆንም ብሎ አማቾች ሰድበውት ይሄማ አልጋ ላይ በሰበሰ ተነስ እንጂ ተንቀሳቀስ ተብሎ ሲመከር የነበረ ሰውዬ ቁጥር አንድ ሚሊዮን ሆኗል። ያ አለ የሚባል ሀብታም ሆኗል። በቃ እሱ ከዚህ በኋላ አይነሳም፣ በቃ እሱ አረፍቺው የተባለች ሴት ሰውየው ፈታውም ደግሞ ሚሊዮነር የሆኑ ሰዎች አሉ። ስለዚህ ይሄ እንደው አፈር ካለበሰ በስተቀር ማመን አይቻልም። ተስፋ መቼም ቢሆን ተስፋ አትቁረጥ የሚባለው ለዛ ነው። ስለዚህ ማድረግ የሌለብንን ነገር ትንሽ በደንብ ይሄን በነገራችን ላይ ወረቀት ላይ ገብታችሁ ጻፉት። ምንድነው መናገር የተወሰነውን ልጠቅሱልኝ ትችላላችሁ? መናገር የሌለብን ማድረግ የሌለብን ነገር ምንድነው? ንቀት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ማምሸት ሊሆን ይችላል፣ የራስ ጉዳይ ማለት ሊሆን ይችላል። ስልክ ካላችሁ ደግሞ ይሄ ባለቤትሽን ለማስቀናት ሌላ ሰው ማውራት ሊሆን ይችላል። ሲታይ ቀላል ነው። ሚስትህን ለማስቀናት ሌላ ወንድ ማውራት ሊሆን ይችላል፣ ሌላ ሴት ማውራት ሊሆን ይችላል። ለጊዜ ለማስቀናት ነው፣ እንደ ቀልድ ነው። ትቀናለች ብለህ ስታስብ ጭራሽ ነገሩ ተጠምዝዞ ሌላው ነው። ይቀናል ብለህ ስታስብ ጭራሽ ነገሩ ተጠምዝዞ ሌላ መልክ ይዟል። እና መደረግ የሌለባቸው በጣም መጥፎ ነገሮች ናቸው። ባልን ለማስቀናት፣ ሚስትን ለማስቀናት በማን ነው የሚቀናው? እኮ የኔ ቆንጆ እሷ ናት ብሎ ነው ያወደዳት። የእሷ ቆንጆ እሱ ነው፣ የእሱም ደግሞ እሷ ናት።